ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡ እያልኩኝ ነባር ቤተሰቦቼ ስለምትከታተሉኝ ከልብ አመሰግናለሁ። አዲስ የመጣችሁ ያላችሁም እንኳን ደህና መጣችሁ እያልኩኝ የዛሬ ሀሳቤን ያበደውን ሀሳቤን ይዤ መጥቻለሁ ማለት ነው። በጣም በሚያሳዝንና በሚገርም ሁኔታ ማለት ነው። እንግዲህ በሽምግልና ማግስት ጦርነት ተፈጥሯል ማለት ነው። በዚህ ቤተሰብ ውስጥ እንደምታዩት እንግዲህ የሜሉ እናትና አባት የሰጡት ምላሽ ዛሬ በጣም በሚገርም ሁኔታ እውነታውን ያጋልጣል፣ እውነታውን ያወጣል ማለት ነው። አንዳንዴ ሴት ልጅ መሆናችሁን ትጠላላችሁ፣ እውነት ለመናገር ማለት ነው። ቤተሰቦቿን አስንቃ ቤተሰቦቿን አዋርዳ የምትሄድ ሴት ልጅ መጨረሻዋ ምንም አያምርም። በቃ ከመጀመሪያው እኔ ሜሉ ለእውነት እየታገለች እንደሆነ በደንብ ነው ነበር የማውቀው ማለት ነው። ግን የሆነ ሆኖ ደግሞ ጭራሹኑ በዋዜማ እንደዛ ሰውን እንትን ለማለት፣ ሰውን ክፉ ለማስባል፣ ሰውን ክፉ ለማድረግ እንትናቸው ዋዜማ በሽምግልናቸው ዋዜማ እንደዛ እየተላቀሱ መምጣት ማለት እኔ የአዞ እንባ የውሸት እንባ እንደሆነ ተረድቻለሁኝ ሲጀመር ማለት ነው። ሲጀመር አንቺ ምንም ጠፋ ምንም ምንም ተደረገ የእናትሽ ልጅ ናት፣ እህትሽ እስከሆነች ድረስ መልሰሽ የተረሳ ነገር አንስተሽ ሚዲያ ላይ ሰው እንዲበላት መልሰሽ ማድረግ አልነበረብሽ። ግን እውነታው ይሄ ነው። በቃ ቤተሰብ ሲብስበት፣ ቤተሰብ ሲጨነቅ ሁሉን አስመስሎ ስለኖረ እሺ ብሎ ስለታገሰ ጥፋት የለብሽም ማለት አይደለም። በቃ ወላጅ ቻይ ነው፣ ወላጅ ይቅር ባይ ነው። መጀመሪያውንም ያንን ስጦታ ስልኪላቸውና ስቀው ሳያቸው እኔ አውቄ ነበረ ችግር እንዳለ ማለት ከዚህ በፊትም እያየናቸው ስለነበረ ፊታቸው ላይ ይነበባል ያለባቸው ጭንቀት ችግር ማለት ነው። ግን ወላጅ እስከሆኑ ድረስ ነገሮችን ሚዲያ ላይ ከማውጣት ይልቅ በውስጣቸው መያዝ ስለፈለጉ ነበረ። ግን እንደምታዩት ይኸው በስተመጨረሻ ሽምግልናቸውን በሰላም ካጠናቀቁ በኋላ እንደዚህ አይነት ምላሽ ሰጥተዋል ማለት ነው። በጣም ያሳፍራል ሩታ፣ እውነት በጣም ያሳፍራል። አንዳንዴ ቤተሰብ መርቆ ሸኝቶን እንኳን ራሱ የተሳካ ህይወት የሚያገኘው ከ10 አንድ ነው፣ እንኳን ቤተሰብ አዝኖብን ማለት ነው። ስለዚህ ወይ የሆነ ነገር ሆነሻል አላውቅም፣ ይሄ ነው ብዬ ማለት አልችልም። እግዚአብሔር ይመርምረው፣ እግዚአብሔር ይፍታሽ። ግን ምንም ቢሆን የእናትን ልጅ በዚህ ልክ ቆም ብለሽ ማሰብ ነበረብሽ። ለእኔ ይሆናል የሚለውን ወይም ደግሞ ጥፋትሽን መጀመሪያ ሰው ከመውቀስሽ በፊት እኔ ጥፋቴ ምንድን ነው የቱ ጋ ነው ብለሽ ጥፋትሽን ቆም ብለሽ ማየት ነበረብሽ ብዬ ነው የማስበው። ብዙዎች ተሰድባችኋታል፣ ብዙዎች አትወዷትም ሜሉን። ግን አንድ ቀን እንዳከበራችኋቸው እነሱ የምታወርዱበት ቀን አለ፣ ሜሉን የምታከብሩበት ቀን አለ። ምክንያቱም ሜሉ ለእውነት ነው የቆመችው። እኔ ሁለቱንም አውቃቸው በሚዲያ ነው። ግን ደግሞ የሆነው ነገር ሁሉ step ኡን ስታዩት የሆነ ያለው ጥፋት በመናገሩ አያጸጽትም። በቃ እውነታውን አወጣች ማለት ምቀኛ ናት ማለት አይደለም። ደግሞ ለዚህ ክብር የሚያበቃችሽ እሷ ናት። እውነት ለመናገር ለምን በመናገሯ በመለፍለፏ ነው ይህን ክብር ያየሽው እንጂ እንደዚሁ ነበር የምትኖሪ እውነት ለመናገር ማለት ነው። ስለዚህ ያሳፍራል፣ በቃ ያሳፍራል። ቤተሰብን በዚህ ልክ ማሳቀቅ ማለት ነው እውነት ያሳፍራል። ማንኛውም ቤተሰቦች እንግዲህ ሚዲያው በሙሉ በዚህ እንደሚጥለቀለቅ አውቃለሁ። ይህን ሰሞን ግን ፍትህ ለሄቨን ማለታችንን አናቆምም። ሲቀጥል ደግሞ ፍትህ እግዚአብሔር አምላክ በአገራችን ያስብልን። በጎንደር ለተጎዱ ወገኖቻችን ነፍሳቸውን ይማርልን፣ በህይወት ያሉትን ይጠብቅልን። በገዛው በድገፋው ላይ የራሳችንን አስተዋጽኦ እንድናደርግ እያልኩኝ ፈጣሪ ምሕረቱን ይላክልን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁ። ቻው ቻው።